Hello። ወላይታ ነኝ፣ ግን ወላይተኛ አልችልም፣ አማርኛ ነው የምናገረው እና ከሐዋሳ ማረሚያ ነው፣ ታራሚ ነኝ።
Okay። የት አሁን የት አካባቢ ነው የእናንተ? ሶዶ ውስጥ የት ነው? ወላይታ ላይ ቤተሰቦች የት አካባቢ ነው? Just ሴቲ ይሰማሃል?
ይሰማኛል።
Okay, good። የት ማረሚያ ቤት ነው?
ሐዋሳ ማረሚያ ተቋም ውስጥ ነው ያለ ነው።
Okay።
እና still ነው በጣም እያሰቃዩን ነው የሚገኙት። እኛ የወላይታ ብሔር ተወላጆችን ብቻ ለይተው አንድ ቦታ ውስጥ አስቀምጠውናል፣ ከሌላው ብሔረሰብ አግለው ማለት ነው።
Okay። የት ማረሚያ ቤት ነው? የት አካባቢ ነው ማረሚያ ቤቱ ያለው?
ሐዋሳ ማረሚያ ተቋም አዲሱ ማረሚያ፣ አዲሱ ማረሚያ።
የት ክፍለ ከተማ ውስጥ ነው ያለው?
ታቦር።
ታቦር። ቀበሌውን ታውቀዋለህ?
ታቦር አላውቀውም፣ ግን ታቦር ክፍለ ከተማ ነው። አላሙራ ተራራ ስር ነው ያለው ማረሚያ ቤቱ እና ባለፈው ዕለት በጣም ብዙ የወላይታ ብሔረሰቦችን ገለዋል፣ የሲዳማ ብሔረሰቦች ማለት ነው። እና የግቢው የማረሚያ ተቋሙ ኃላፊ ነው እጅ እየያዘ ወላይቶችን ወደ ውስጥ እያስገባ ሲያስገድል የነበረው፣ ብልት ብልት እየቆረጡ፣ በነፍስ ያለ ሰው በሕይወት ያለ ሰው ሬሳ እያቃጠሉ እየገደሉ ብዙ ነገር ሊያደረጉብንና አሁንም ያለንበት ሁኔታ በጣም አስቸጋሪ ነው።
ይሄ የሚፈጸመው ማረሚያ ቤት ውስጥ ነው?
አዎ፣ ማረሚያ ቤት ውስጥ ነው።
Okay።
የሲዳማ ባለስልጣኖች ናቸው ይህን እያደረጉ ያሉት። አሁንም ተገለን ያለ ነው። በመሀልም ሰው እየወሰዱ እየገደሉብን ነው። መንግስትም ማንም በቃ ማንም መጥቶ ሀይ የሚለን ሰው የለም። የሚተኛበት መኝታ የለም። አሁን ፎቶ ብትችል ሌላ የምትጠቀመው ነገር ቢኖር ፎቶ ልክልህ ነበር እያነሳው። በጣም በአሰቃቂ ሁኔታ ነው ያለ ነው።
Okay። ማረሚያ ቤት ውስጥ እነማን ናቸው እነዚህ አሁን ባለስልጣን የምትላቸው ሰዎች እነማን ናቸው?
አሁን በእለቱ ማለት ነው በሰኔ 8 ሰው ሲገደል ሰው ሲጨፈጨፍ ምንም አይነት እርምጃ አልወሰዱም። ጥይት ተኩስ የለም፣ ምን የለም። ማረሚያ ቤት ቢያንስ ገብተው ማረጋጋት ይችሉ ነበር። ከ200 በላይ የፖሊስ አባል አላቸው። ግን ከልክለው የክልሉ ኮሚሽነር አቶ አዳነ ዲንጋሞ የ23ቱም የደቡብ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ነው።
እሺ፣ ምን አደረገ?
አቶ አዳነ ዲንጋሞ እሱ ቆሞ ነው ያስገደላቸው። ቆሞ ማለት ነው።
ስንት ሰዎች ነበሩ የተገደሉት?
ስድስት የወላይታ ብሔረሰቦች ናቸው የተገደሉት። አንደኛውን ብልቱን ቆርጦ በሕይወት እያለ ብልቱን ቆርጦ፣ አንደኛውን ደግሞ እንደዚህ አቃጥለውት በእሳት ማለት ነው። አንደኛውን ጭንቅላቱን በድንጋይ ነው የፈጠፈጡት። ጭንቅላቱን ፍርክስክስ አድርገው፣ አንደኛውንም ወጋግተው አንገቱን በቃ በአሰቃቂ ሁኔታ ነው የገደሉት። በዛ ላይ አሁን ደግሞ
የሚፈጸመው ማረሚያ ቤት ውስጥ ነው?
አዎ፣ ውስጥ ነው።
እሺ፣ ቀኑን ታስታውሰዋለህ?
ቀን በ8 ነው።
በ8 ስንተኛ ወር ላይ?
ሰኔ 8።
ሰኔ 8 በ2010 ማለት ነው።
አዎ። እና ሰኔ 7 ግን ሌሊት ላይ ለሲዳማ ብሔረሰብ ተወላጆች ብቻ ሳንጃ፣ አረቄ፣ ሐሺሽ፣ ገጀራ አስገብተውላቸዋል። የተቋሙ የማረሚያ ተቋሙ ኃላፊዎችና ፖሊሶች ማለት ነው።
Okay።
ወላይታ ከግቢ ይውጣልን ነው።
Okay፣ ከማረሚያ ቤቱ ማለት ነው።
አዎ፣ እኛ እግዚአብሔር እንደውም ረድቶን ጣራ ነው ፈንቅለን የወጣ ነው። በጣራ ነው የወጣ ነው። አብዛኞቻችን አሁን እዚህ ጋር ያለነው 365 ሰዎች ነን።
የት ነው አሁን ያላችሁት?
እዛው ማረሚያው ግቢ ሆኖ፣ ቅጥር ግቢው ማረሚያ ሆኖ ከሲዳማ ብሔረሰቦች ከሌሎች ብሔረሰቦች ተለይተን የማረሚያ ቤቱ ትምህርት ቤት አለ ግቢ ውስጥ። እኛ ያለነው አሁን ትምህርት ቤት ላይ ትምህርት ቤቱ ግቢ ውስጥ ነው የምናድረው። የምንተኛው ራሱ መሬት ላይ ነው፣ ሸክላ ላይ ማለት ነው። መሬት ላይ ምንም በቃ ቤተሰቦቻችን ለጥየቃ እንኳን ሲመጡ ቤተሰቦቻችን እየተደበደቡብን ጠያቂም አጥተናል።
ሌላ ነገር ለምሳሌ አሁን እናንተ እስር ቤት ናችሁ። ማን ነው መጥቶ የሚጠይቃችሁ? የመንግስት አካል መጥቶ ጠይቆ ያውቃል?
ምንም። አሁን ሰሞኑን የሀገር ሽማግሌ ተብለው በገንዘብ ተገዝቶ የመጡ ተመልሳችሁ ግቡ እያሉ ያሉት ወደ ዋናው ግቢ። ዋናው ግቢ ደግሞ ከገባን እየተከሰሱ ያሉ 100 ታራሚዎች አሉ። በነፍስ ማጥፋት፣ በዘረፋ፣ በምናምን ማለት ነው። በዕለቱ በነበረው ግጭት እኛ ከሰን ከኛ ውስጥ አሁን ከ360 ምናምን ውስጥ ከሳሽ አለ፣ ምስክር አለ፣ ማስረጃ አለ።
አሁን ይህን ሁሉ ነገር ለማጥፋት በግድ ሊያስገቡን ነው። አሁን በኃይል ሊያስገቡን ነው። ግቢ ደግሞ ከገባን 2000 ምናምን ታራሚ እነሱ ናቸው። እኛ 300 ምናምን የወላይታ ብሔረሰብ ተወላጆች ነው። ይገሉናል። አሁን ሊያስገድዱን ነው። በቃ ግቢ ሊያስገቡን ነው።
Okay። እናንተን በምን ከሶ ነው ያስገቡት ወደ ማረሚያ ቤት?
እኛ በተለያየ ወንጀል ነው የመጣ ነው።
Okay።
ከዚህ በፊትም ማረሚያ ውስጥ 1 አመት፣ 2 አመት፣ 3 አመት እስከ 7 እስከ 8 አመት የቆዩ ሰዎች ናቸው ከኛ ጋር ያሉት። አሁን ወላይታ በዝውውር የመጡ አሉ ምናምን የተለያዩ የወላይታ ብሔረሰቦች ናቸው ያሉት ህዝብ በአጠቃላይ ማለት ነው አሁን ያለንበት ቦታ ላይ።
Okay።
እና ምግብ እየከለከሉን፣ ውሃ እየከለከሉን፣ በቃ ምንም የምንበላው ነገር የለም፣ የምንጠጣው የለም። በቃ በእግዚአብሔር ነው እየኖርን ያለ ነው እስካሁን ድረስ ማለት ነው። አሁን 3 ወር ሊሞላን ነው እያሰቃዩን ያሉት ሲዳማዎች።
እነዚህን ባለስልጣኖችን ታስታውሳለህ? ምናልባት ለነሱ ገጀራ ምናምን የተለያዩ ነገሮችን ሳንጃ።
አዎ፣ ፎቶቸው ሁሉ አለ። እንትን ወላይታ ሶዶ ታይምስ የሚል page አለ እና ለሱ ልጅ ልኬለት ነበረ። ፎቶዎች ሁሉ አሉ፣ የተቋሙ ኃላፊዎች ማለት ነው። አንደኛ ኮማንደር ዮሐንስ ዮንቆራ ይባላል።
Okay።
ኮማንደር ዮሐንስ ዮንቆራ።
እሺ፣ ዛሬ ምናልባት የተለያዩ አድማጮች ይህንን ሊሰሙ ይችላሉ እና ቀኑ ስንት እንደሆነ፣ ሰዓቱ ስንት እንደሆነ ብትነግረኝ እዛ።
ቀን በ8 ነው።
አሁን በዚህ ሰዓት እዛ ኢትዮጵያ ውስጥ ስንት ሰዓት ነው በዚህ ሰዓት?
አሁን በዚህ ሰዓት 9 ሰዓት ከ51 ደቂቃ ነው።
ቀኑስ መቼ ነው? አሁን?
ዛሬ ቅዳሜ ነው።
Okay፣ ቅዳሜ ሰኔ ስንት ነው? ወር ስንተኛ ወር ላይ ናችሁ?
ሰኔ 8 አርብ ዕለት።
አርብ ዕለት። እሺ፣ ዛሬ No፣ ዛሬ ቀኑ ስንት?
ሐሙስና አርብ። አይደለም፣ አይ።
ዛሬ ቀኑ፣ አዎ።
ዛሬ ቀን ስንት ነው? ዛሬ ጳጉሜ 3 አይደለ? አዎ፣ ዛሬ ጳጉሜ 3 ነው።
በጣም ጥሩ። ለማንኛውም እንግዲህ እግዚአብሔር ብርታትን ይስጣችሁ። የሌላ ጊዜ ደውዬ ሌላ ነገር ለመናገር የምትፈልገው ነገር አለ ለኢትዮጵያ ሕዝብ?
አዎ፣ እኔ መናገር የምፈልገው አሁን እዚህ ጋር በአጠቃላይ 360 ምናምናችንም ሁላችንም የወላይታ ብሔረሰብ ተወላጆች ነው እና እኛ ወላይታ ብሔረሰብ ተወላጆች በመሆናችን ብቻ ነው ከመሀላችን እነዛን ሁሉ ሰዎች ብልታቸውን እየቆረጡ፣ ጭንቅላታቸውን እየቆረጡ፣ ምን እያሉ ያን ሁላ ሰው እያቃጠሉ በእሳት እየገደሉብን እና አሁን ላይም ያለነው እኛ የሲዳማ እጅ ነን። ነገ መጥተው በቦምብ ሊያፈነዱን ይችላሉ፣ ሊገሉን ይችላሉ። ምክንያቱም የማረሚያ ተቋም ኃላፊ አቶ ዮሐንስ ወንቆራና የደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር አቶ አዳነ ድንጋሞ ናቸው። እና ይህን ነገር ሲሆንብን፣ ሰው ሲገደል፣ ሰው ሲሞትና እንዴት ተንክታችሁ ታወጣላችሁ? ለምን አትገሉም? ለምን አትጨርሱም? እያሉ ነበር እነዚህ ኃላፊዎች በዕለቱ ማለት ነው። እና በአሁኑ ሰዓት አሁን ኮማንደር ዮሐንስ ወንቆራ በእስር ላይ ነበር የሚገኘው። የ shift መሪዎች፣ የተለያዩ ፖሊሶች እነ ህይወት ደግነት ምናምን የሚባሉ አባሎች ታስረው ነበር። በዕለቱ ቢላዋ፣ ሳንጃ፣ ገጀራና አረቄ ለሲዳማ ብሔረሰብ ተወላጆች ያስገቡ አባሎች ናቸው። እነዚህን አባሎች አሁን የከተማ የሲዳማ ባለሀብቶች ናቸው በገንዘብ ጫና አድርገው በዋስትና አስለቅቀዋቸው አሁን እኚህ ሰዎች ጠፍተው ያሉበት ቦታ አይገኝም፣ አይታወቅም።
ስልክህን ትንሽ ጠጋ አድርግና በደንብ አይሰማኝም። እነዚህ ባለ ሀብቶች እነማን ናቸው?
ባለሀብቶች እነ በሹ ይባላሉ። አሁን በሹ የሚባል አለ፣ አንድም ዘላለም ይባላል። ዘላለም ይባላል። ዘላለም ያባት ስም አለ። አዎ፣ ዘላለም የሚባል ባለሀብት አለ። ታስረው ተጠርጥረው ታስረው በገንዘብ ኃይል ነው የወጡት እነሱም ማለት ነው። እነዚህ ሁለት ሀብቶች አሁን ዘላለም የሚባለው ከኢትዮጵያ ወጥቷል የሚባለው የራሱ የግል አውሮፕላን አለው። ዘላለም ወልደ አማኑኤል ይባላል። ዘላለም ወልደ አማኑኤል።
ምን ምን አደረገ በወላይታ ብሔረሰቦች ላይ?
Still ነው እስካሁን ድረስ ማለት ነው። በገንዘብም በምንም እየረዷቸው ነው ያሉት። አሁን እዛ ግቢ በየቀኑ እንኳን ይሄን ነገር አደረጋችሁ እንኳንም ገደላችሁ እየተባሉ በየቀኑ ምግብ ከሆቴል እየታዘዘላቸው፣ በየቀኑ ውሃ የታሸገ እየገባላቸው በጣም ብዙ ነገር እያደረጉላቸው ነው ያሉት። Still ነው እስካሁን ድረስ። ባለፈው ራሱ ይሄ በሹ የሚባለው ሰውዬ ተጠርጥሮ ታስሮ ነበር። ለህፃናት ልጆች ገንዘብ ሰጥቶ ቦምብ ሐዋሳ ላይ እንዲያስፈነዱ ማለት ነው ልኳቸው፣ ግን ምንም ሳይፈነዳ በቁጥጥር ስር ውሏል። እና እኚህ ሰዎች ናቸው አሁን ትልቅ ጫና እየፈጠሩ ያሉት። ግን አሁን ከላይ ጀምሮ ከነ ደሴ ዳልኬ ጀምሮ ነው ይሄ ነገር በቃ የክልል ጥያቄ ነው። ጥያቄያቸውን ግን መጠየቅ የነበረባቸው በአግባቡ ሆኖ ሳለ እዚህ ማረሚያ ውስጥ ምንም የማናውቅ፣ ቢያንስ ሌላ ሰው እኮ ልሽሽ ቢል እንኳን ከአንድ ሀገር አንድ ሀገር ሊሸሽ ይችላል። እኛ በአንድ ግቢ ውስጥ ከ3,000 ታራሚ 2,700 የሚሆነው ታራሚ የሲዳማ ብሔረሰብ ነው። 300 የምንሆነው ወላይቶች ነን እና እኛ ላይ ነው ይሄን ሁሉ ነገር ያደረጉብን። Still ነው አሁንም ያለነው እኛ ስጋት ላይ ነን። በቃ ነገ ሊገሉን ይችላሉ፣ ከነገ ወዲያ ሊገሉን ይችላሉ በሚል ስጋት አንተኛም፣ ሳንተኛ ነው የምናድረው። እንኳን አሁን ዛሬም መጥተው ኃላፊዎች ግቢ ትገባላችሁ እያሉ ግቢ ሊያስገቡን ነው። ግቢ ደግሞ ካስገቡን እነዛ ሁላ ሰው ሲገሉ ሲያርዱ የነበሩት ሲዳማዎች አሉ፣ እዛ ግቢ ውስጥ ናቸው ያሉት። በዛ ላይ እኛ እየከሰስን ያለ ነው፣ እየመሰከርንባቸውም ነው ያለ ነው። ስለዚህ እኛ ምስክር ሆነን እኛን አግኝተው ይገሉናል በእርግጠኝነት። እና አሁን እኛን ለማስገባት በጣም ጥረት እያደረጉ ነው፣ መረጃ ለማጥፋት እና እኛን ለማስገደል ነው እየፈለጉ ያሉት ኃላፊዎች። ስለዚህ እኔ የምለው አሁን መንግስት ይድረስልን፣ መንግስት ወደ ተሻለ ቦታ ይውሰደን። የምንተኛበት የለም። ምግብ እንኳን ከልክለውን አሁን ዛሬ ሶስተኛ ቀናችን ነው፣ እህል እንኳን ከበላን ማለት ነው። ስለዚህ መንግስት አሁን እንዲያደርግልን የምንፈልገው መንግስት ሁሉንም ነገር አውቆ ተረድቶ እኛን ወደ ፌዴራል ማረሚያ ቤት ሊወስደን የሚችልበትን ነገር እንዲያመቻችልን ነው የምንጠይቀው።
ገብቶኛል። እሺ፣ ማረሚያ ቤቱ ለእናንተ ለምሳሌ ምን አይነት ምግብ ስንት ጊዜ ነው የሚሰጡት በቀን? ምግብ ሲሰጡ በቀን ስንት ጊዜ ነው የሚሰጡት?
ምግብ የሚሰጡን በቀን ሶስቴ ነበር። ጠዋት ቁርስ ይገባል፣ ምሳ፣ እራት በቀን ማለት ነው። አሁን ዛሬ ሶስተኛ ቀናችን ነው። ከውጭ ባቄላ ምናምን እያስመጣን ነው። ቤተሰብ እያስቸገርን እየለመንን፣ በዛ ላይ ቤተሰብም ሊጠይቀን ሲመጣ ቤተሰባችንን በር ላይ እያገቱ እየያዙብን፣ ባለፈው ዕለት አሁን ታግቶ የሄደ አንድ ብርሃኑ የሚባል ሰው እያለ እስካሁን ድረስ ያለበት አልታወቀም። በማረሚያ ተቋሙ ፖሊሶች ነው ታግቶ የጠፋው። ያለበት እንኳን አልታወቀም።
Okay። ስለዚህ ለእናንተ ምግብ ይዘው የሚመጡትንም ጭምር የወላይታ ተወላጅ የሆኑትን አፍነው እየወሰዱ ናቸው ማለት ነው።
እኛ ምግብ ብለው አዎ።
እሺ፣ በጣም አመሰግናለሁ።
አፋጣኝ የሆነ ነገር መንግስት እንዲሰጠን ነው የምንፈልገው። በቃ ፍትህ ማግኘት አለብን። እኛ አሁን እዚህ ጋር ባለንበትም ቦታ እየዛቱብን ነው። አሁንም እስኪ ነው እስካሁን ድረስ እየዛቱብን ነው ያለነው። ወላይቶች አትኖሩም ሐዋሳ ላይ እንገላቸው ነው እያሉ። አሁን እኛ ያለነው አጥር ስር ነው። ቢያንስ መጥተው ቦምብ እንኳን ቢጥሉብን ሊገሉን ይችላሉ። ክልሉ የነሱ ነው። ሁሉም ነገር የነሱ ነው። ስለዚህ መንግስት ይሄን ነገር ሊያደርግልን ይገባል። ይህ ከቻላችሁ እናንተ ከዛም አሜሪካ ሆናችሁ ወደ ኢትዮጵያም ደውላችሁ መናገር ትችላላችሁ። ምንድን ነው ወላይታም ሶዶ ላይ አስተዳደር ድረስ ደውላችሁ ምንድን ነው ብለው መጠየቅ አለባቸው። አስተዳደር ድረስ ምንም
አንዴ አንዴ አንዴ።
ምንም ለአስተዳደሩ ንገሩልን። እኛ ወደ ተሻለ ቦታ መሄድ እንፈልጋለን። እዛ ግቢውን ከገባን ሊገሉን ነው በቃ የሚፈልጉት። ይህን መረጃ ሊያጠፉ እየተሯሯጡ ነው ያሉት ይህንን ሰው። ስለዚህ በሬዲዮም በምንም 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 የሚለቀቅልንና መንግስት የሚያደርግልን ነገር ያደርግልን።
እሺ፣ አንድ ጥያቄ ልጠይቅ። ወላይታ አካባቢ የት የት አካባቢ ነው በደንብ የምታውቀው? ወላይታ የት የት አካባቢ ነው የምታውቀው አንተ?
እኔ ሶዶን ነው የማውቀው።
Okay። እዛ ነው የተወለድከው ወይስ ሐዋሳ ነው የተወለድከው?
እኔ ሐዋሳ ነው የተወለድኩት። ግን አለ ይኸውልህ፣ አሁን ልታናግራቸው ትችላለህ። ከበላይ Hello.
Ay male. Lo'o day?
Lo'o, Godaa wolqqan.
Ero, ero. Awa heeran beetii ha'i? Sunttaa odo.
ማረሚያ giddo tamaaretuyyo keexettida timirtte keettaa gibbe giddon deettees.
አይ ta coo xeellanaassi akeekanaassi nu biittaa asa gidanne giyoogaa loytta eranaassa hegaassi dawalays. ደግሞ hagaa dumma dumma asay darosan de'iya asay siyidi inttekko alluwa gakkana mala intteyyo dawalaydda de'ays.